የኤችአይቪ ኤድስ በሽተኛ ናት። የ9 ወር እርጉዝ ናት። ኤችአይቪ ኤድስ ያስያዛት ደግሞ አንድ ወንድን፣ አንድ የማይረባ ማለት ነው። እና የተሻለ ህይወት በምትኖርበት ጊዜ ነው ጣልቃ ገብቶ በህይወቷ እንደዚህ አድርጎ አስረግዞ በሽታ አስይዟት አሁን ካጠገቧ ጠፍቷል። እና አንተ ሰው ይህን ቪዲዮ እየተመለከትከው ከሆነ እግዚአብሔር ይፍረድ፣ ሌላ ምንም አልልም። እናንተ ግን ይሄንን ቪዲዮ repost፣ copy link ያደረጋችሁ ከልጁ ጋር እንዴት ነው የተገናኛችሁ?
እሱ ልብስ በማጠብ ነው የማውቀው።
ልብስ ልታጥቢ ሄደሽ?
አዎ፣ እመላለስ ነበረ። ያው እንዳለበት አላውቅም። ሴት ልጅ ነኝ፣ ተታለልኩ። ግን ጀመርኩ።
ደፍሮሽ ነው?
አይ በቃ ረዳሻለሁ ምናምን ሲለኝ ጠጋ አልኩ።
Okay፣ ሸውዶሽ ነው።
አዎ ብዬ ጠጋ አልኩኝ። በቃ በዛ እንትን ተባለ። ይሄ ነገር እንደተከሰተ አላውቅም።
ከሱ ሌላ ከማንም ጋር አልተኛሽ?
ከማንም ጋር አልተኛሁም።
እሱ ነው በቃ።
እሱ ነው በቃ። ከዛ ሄጄ በምጠይቅ ሰዓት ተከራይ ነው፣ ቤት ለቆ ሄዳሉኝ። አሞኝ ሰውን አሳክሞ እዚህ ደረጃ ራሴን ላቅ የቻልኩት።
አሁን ከደሴ ማህበረሰቡ አግልሎሽ ነው የመጣሽው ወደዚህ ወይስ እንዴት መጣሽ?
ደሴ በቃ እኔ አሁን እዛም የሚያቀኝም ሰው ምናምን እንዳያቀብኝ ብዬ ነው ወደዚህ የመጣሁት። ያው እዚህ የሚረዳ ሰው አለ ሲባል እንድለቀቅ ብዬ ነው። የኢትዮጵያ ሕዝብ ይርዳኝ ነው።
አሁን ማን እያገዘሽ ነው ያለው?
አሁን ጠጋ ብዬ ነው ሰው ጋር ዝም ብዬ ያለሁት እና ምበላ የታክሲ ምናምን የለኝም። ይሄንን ልጅ ወልጄ ምኑ ላይ ስወድቃለሁ ምን ስሆናለሁ ነው። አሁን ቸገረኝ፣ ጠበበኝ፣ በቃ ሁሉም ነገር ተጨነኩ። እንዴት ላልግ ነው አሁን? የኢትዮጵያ ሕዝብ ይርዳኝ።
የምትወድቂበትም የለም። ይሄ ልጅ የት ትወልጂዋለሽ?
የት ወልደዋለሁ ነው አሁን።
አሁን ልጁስ ከኤችአይቪ ቫይረሱ ነፃ ነው ወይስ አይደለም?
ነፃ መሆኑ እንግዲህ ያው እስካሁን መድኃኒቱ እየተከታተልኩኝ ነው። ያው ከተወለደ በኋላ ወር ከ15 ቀን ሲሆን ነው ነፃ መሆኑ የሚነገረው፣
የሚረጋገጠው Okay።
ማለት ነው።
መከላከያ ግን እየወሰድሽ ነው?
አዎ፣ መከላከያውን እየወሰድኩ ነው። ወር ከ15 ቀን በኋላ ነው ያው የልጁ ነፃነት የሚታወቀው። ግን ጡት ባታጠቢ ጥሩ ነው፣ ወተት ብትሰጪው ጥሩ ነው ብለውኛል። ወተቱንም አልችለውም፣ 1500 ነው ተብያለሁ። ጡትሽን ባታጠቢ ያው ተገቢ ነው ብለውኛል። ግራ ገብቶኛል። አዎ።
እሺ፣ 1067 89 47 958 ሶስና በለጠ ጎበና ትባላለች። የምትችሉትን ያክል እቺን የመሰለች በጣም የምታምር እንግዲህ ህይወቷን እንደዚህ እንዳበላሸ ምንም በህይወት ጥሩ ነገር አይግጠም ማለት እፈልጋለሁ እና እግዚአብሔር ይርዳሽ። የኢትዮጵያ ሕዝብ ስልክ ቁጥር አለሽ፣ እየደወሉሽ እንደዚህ ከኤችአይቪ ቫይረሱ ጋር የሚኖሩ መልካም መልካም ሰዎች አሉ። እነሱ ደግሞ እየደወሉ እንዲያጽናኑሽም አይዞሽ እንዲሉሽም ስልክ ቁጥርሽን ብንለጥፈው እዚህ ላይ ደስተኛ ነሽ?
አዎ፣ ይለጠፍ።
0969 16 21 00 በዚህ የደወላችሁ እንግዲህ ከኤችአይቪ ቫይረሱ ጋር መኖር ይቻላል እና ልጇን በትክክል እንድታሳድግ ከእናት ወደ ልጅ እንዳይተላለፍና ምክር ስጧት። የምትረዱ መርዳት የማትችሉም ሰዎች በዚህ አግዟት። የደሴ ሰዎች ይህንን ለእናንተ የቤት ስራ ሰጥቻችኋለሁ። በይበልጥ እንዲሁም የኢትዮጵያ ሕዝብ አይዞሽ በርታ በይ እሺ።